እንዴት ናችሁ ውድ ቤተሰቦቻችን? ፉአድ ባህሩ የዩቲዩብ ቻናል ላይ ትገኛላችሁ። ስለምታደምጡን፣ ስለምትከታተሉን እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተም እንደተለመደው እናደርሳለን። ከነዚህ መካከል ማንቸስተር ዩናይትድ ቤት የተመለከቱ ስፖርታዊ ጉዳዮችን እናነሳለን። በተለይ ከማንቸስተር ዩናይትድ ጋር እንግዲህ በተያያዘ ግብ ጠባቂው አንድሬ ኦናናን እንግዲህ ለመሸጥ መስማማቱ እየተገለጸ ይገኛል። ማንቸስተር ዩናይትድ ይህ ግብ ጠባቂ እንግዲህ ወደ ቱርኩ ክለብ ትራብዞን ስፖር ሊዘዋወር እንደሆነ የሚያሳዩ መረጃዎች ናቸው አሁን ላይ እየወጡ የሚገኙት። እንግዲህ ግብ ጠባቂው አንዳንድ ጉዳዮች እየተነሱበት ይገኙ ነበር። በማንቸስተር ዩናይትድ በዚህ የውድድር ዓመት ሶስተኛ ተመራጭ ግብ ጠባቂ ሊሆንበት የሚችልበት እድል በጣም ሰፊ እንደሆነ ሲነገር ነበር። ከእሱ ጋር በተያያዘ የምናነሳቸው ጉዳዮች እንዲሁ የሚኖሩ ነው የሚሆነው። ሌላኛው ከማንቸስተር ዩናይትድ ጋር በተያያዘ ዩናይትዶች እንግዲህ ምንም እንኳን የክረምት የተጫዋቾች የዝውውር መስኮት እንግዲህ የአማካይ ስፍራ ተጫዋችን ማስፈረም ሳይችሉ ይጠናቀቅ እንጂ በሚቀጥሉት የዝውውር መስኮቶች ላይ አሁንም በድጋሚ በዚህ ቦታ ላይ ፉክክሮችን ለማድረግ በተለይ በጥር ተጫዋቾች የዝውውር መስኮትና በሚቀጥለው ክረምት የተጫዋቾች የዝውውር መስኮት ይህንን ቦታ ለማጠናከር በትልቁ እንቅስቃሴዎችን ያደርጋሉ ተብሎ ይጠበቃል። አሁንም ለካርሎስ ባሌባ በጣም ሪከርድ የሆኑ ገንዘቦችን ጭምር ሊከፍል የሚችልበት እድሎች እንዳሉና በሚቀጥለው ደግሞ የዝውውር መስኮት ማንቸስተር ዩናይትድ ለካርሎስ ባሌባ ትልቅ ገንዘቦችን ሊያቀርብ እንደሚችል እየተነገረ ነው የሚገኘው። በዚህ የዝውውር መስኮት ለማስፈረም ጥረት ያደረጋቸው የዛ ቦታ ተጫዋቾች በሙሉ ማስፈረም ያልቻሉበትን አጋጣሚ ነው የተመለከትነውና ምናልባት በዛ ቦታ ላይ ለውጦችን ማድረጋቸው አይቀሬ ነው። በጥር አሊያ ደግሞ በክረምት የተጫዋቾች የዝውውር መስኮት ይህንን ነገር ሊያደርጉ የሚችሉበት እድል ሰፊ እንደሆነ እየተገለጸ ይገኛል። ሌላኛው ከሊቨርፑል ጋር የተያዙ ጉዳዮችንም በዛሬ ፕሮግራማችን ላይ እናነሳለን። ሊቨርፑል ቤት የሚነሱ ጉዳዮች አሉ። ከነዚህ መካከል ሊቨርፑል እንግዲህ በሚቀጥሉት 2 ዓመታት እንግዲህ ወይም 2 ዓመት ኮንትራት ሞሐመድ ሳላህን እንዳስፈረሙት ይታወሳል እና በዚህ ክረምት የተጫዋቾች የዝውውር መስኮት ነበር የዚህ ተጫዋች ኮንትራት እና እንዲሁ የቨርጂል ቫንዳይክም ኮንትራት የሚጠናቀቅ የነበረው፣ ነገር ግን የተወሰነ ኮንትራታቸውን አራዝመውላቸዋል። ከነዚህ መካከል አንደኛው ሞሐመድ ሳላህ ነው። የ2 ዓመታት ኮንትራት ነው ከሊቨርፑል ጋር መፈራረም የቻለው። አንዳንድ ዘገባዎች ግን ሰሞኑን እየወጡ ይገኛሉ። ሊቨርፑሎች ምናልባት በሚቀጥለው ክረምት የተጫዋቾች የዝውውር መስኮት ሞሐመድ ሳላህን ስለመሸጥ በደንብ እያጤነበት እንደሚገኝ የሚያሳዩ መረጃዎች አሉ። አንደኛ ተጫዋቹ ከእድሜ መግፋት ጋር በተያያዘ እንግዲህ ጥያቄዎች መነሳታቸው አይቀሬ ነው። ይሄ ውድድር ዓመት ከተጠናቀቀ በኋላ እንዲሁ ደግሞ ይሄ ውድድር ዓመት ከተጠናቀቀ በኋላ የሚቀረው ኮንትራት ደግሞ አንድ ዓመት ነውና ምናልባት በመጨረሻው ሰዓት እንግዲህ ከሳዑዲ አረቢያ ክለቦች ገንዘቦችን ማግኘት የሚፈልጉ ከሆነ ሊለቁ የሚችሉበት ጥሩ እድል ይሆንላቸዋል ተብሎ ይጠበቃል። ለዛም ይመስላል ሊቨርፑሎች አሁን ላይ ተተኪ ስለማስፈረም እንቅስቃሴዎችን እያደረጉ እንዳለ እየሰማን ነው። ሰሞኑን ትልልቅ ስሞችን እየሰማን እንገኛለን። ከነዚህ መካከል የባየር ሙኒኩ ሚኬል ኦሊሴ በትልቁ ስሙ እየተነሳ የሚገኝ ተጫዋች ነው። እሱ ብቻ አይደለም፣ ሌሎች ተጫዋቾችን በዛ ቦታ ላይ እንግዲህ ትኩረቶችን የሳቡ ተጫዋቾች አሉ። እነሱን ጉዳዮችም የምንዳስስላችሁ ነው የሚሆነው። አርሰናልና የጉዳት ጉዳዮቻቸውን እናነሳለን። አርሰናል ካይ ሃቨርትስ እንዲሁ ደግሞ ቡካዮ ሳካ እንዲሁ በዚህኛው ሳምንት ደግሞ ዊሊያም ሳሊባ ጉዳት እንደገጠሙት የሚታወስ ነውና ከአርሰናል ጋር አያይዘን እንዲሁ የምናነሳቸው ነጥቦች የሚኖሩን ይሆናል። የተወዳጁ የእንግሊዝ ፕሪሚየር ሊግ እንግዲህ ከ international break በኋላ ቅዳሜና እሁድ በሚደረጉ ጨዋታዎች በድጋሚ ይመለሳል ተብሎ ይታሰባልና በሚቀጥሉት ሳምንታትስ ምን አይነት አዳዲስ ጉዳዮች ይጠበቃሉ የሚሉትን ጉዳዮች ሰፊ ዳሰሳዎቻችንን ወደ እናንተ እናደርሳለን። ውድ ቤተሰቦቻችን የእናንተን የውድ ቤተሰቦቻችን ሀሳብ አስተያየትንም የምንቀበል ነው የሚሆነው። በተለይ ደግሞ በ comment box መስጫው ላይ እንግዲህ ስምና አድራሻችሁን እየጠቀሳችሁ ሀሳቦቻችሁን የምታጋሩንን ቤተሰቦች በቀጣዮቹ ፕሮግራማችን ላይ የእናንተን ስምና አድራሻችሁን እየጠቀሳችሁ ሀሳቦቻችሁን ያጋራችሁንን ቤተሰቦች መልሰን እንግዲህ ወደ እናንተ የምናደርስበት ፕሮግራም ይኖረናል። Comment ኦቻችሁን መልሰን ወደ እናንተው እናደርሳለን። ስለዚህ በዚህ ፕሮግራም እንግዲህ comment box ስር የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት እንድታጋሩን በአክብሮት ነው የምጋብዛችሁ። እንደተለመደው ፉአድ ባህሩ ከመላው የስቱዲዮ ባለሙያዎች ጋር በመሆን ይህንን ፕሮግራም እየመራው ከእናንተ ጋር ቆይታን አደርጋለሁ። እናንተም ቪዲዮአችንን like፣ ቻናላችንን ደግሞ subscribe እያደረጋችሁ ከእኛ ጋር ቆይታን እንድታደርጉ ነው በአክብሮት የምጋብዘው። ፉአድ ባህሩ ፕሮግራሙን እየመራው ቆይታን አደርጋለሁ። ከመሸጋገሪያ በኋላ በድጋሚ ተመልሰን እንገናኛለን። አብራችሁን ቆዩ። ተመልሰን መጣን ውድ ቤተሰቦቻችን። ሰሞኑን እንግዲህ በአውሮፓ፣ በላቲን ከዛ በተጨማሪ በአፍሪካ ጭምር የዓለም ዋንጫ ማጣሪያ ጨዋታዎች እየተደረጉ ነው የሚገኙት። በተለያዩ አህጉራትና በርከት ያሉ ጨዋታዎች እየተደረጉ ይገኛሉ። ነገር ግን ክሪስቲያኖ ሮናልዶ ትላንትና ከአርሜኒያ ጋር ባደረገው ጨዋታ ሁለት ጎሎችን ማስቆጠር ችሏል። ሐሙስ ዕለት ሊዮኔል ሜሲ እንደዚሁ ሁለት ጎሎችን ማስቆጠር ችሎ ነበር። ትናንትና ቅዳሜ ደግሞ ክሪስቲያኖ ሮናልዶ በድጋሚ ሁለት ጎሎችን ማስቆጠር የቻለበትን አጋጣሚ ነው የተመለከትነው። እነዚህ እንግዲህ ሁለት ሰዎች ወይም ደግሞ እነዚህ ሁለት ትልልቅ ኮከቦች 38 እና 40 ዓመት ላይ ነው የሚገኙትና ለእነዚህ ተጫዋቾች፣ ለእነዚህ ሁለት ከዋክብት እድሜ እንግዲህ ቁጥር ብቻ እንደሆነ በደንብ እያሳዩን ነው የሚገኙት። እነዚህ ሁለት ተጫዋቾች በየቀኑ ደስታን እየሰጡን ይገኛሉ። ጨዋታዎችን ባደረጉ ቁጥር እንግዲህ ደስታን እየሰጡን ይገኛሉ እና እስካሁን ድረስ ለረጅም ጊዜያት የዘለቀ ደስታን ከእነዚህ ሁለት ተጫዋቾች ማግኘት የቻልንባቸው አጋጣሚዎችን ነው አሁንም እየተመለከትን የምንገኘው። በእያንዳንዱ ጨዋታ ጎል ያስቆጥራሉ፣ አሲስቶችን ያደርጋሉ፣ ሁለት ጎሎችን ያስቆጥራሉ። ከዛ በተጨማሪም ሃትሪኮችን ይሰራሉ፣ ጎልና አሲስቶችን ያደርጋሉ፣ ሪከርዶችን ይሰብራሉ። በርከት ያሉ ነገሮችን ነው ሜዳ ላይ እያስመለከቱን የሚገኙት እና እነዚህ በርከት ላሉ ዓመታት በወጥነት የቆዩ ኮከቦች ናቸው ሊዮኔል ሜሲና ክሪስቲያኖ ሮናልዶ። ምንም እንኳን ወደ መጨረሻው እየቀረብን ቢሆንም የእነዚህን ሁለት ተጫዋቾች እንግዲህ በእነዚህ ሁለት ተጫዋቾች መዝናናት ወይም መደሰት ወደ መጨረሻው እየተቃረብንም ቢሆን ነገር ግን እስካሁን ድረስ ግን አልተቋረጠብንም። እነዚህ ሁለት ተጫዋቾች በደንብ እንግዲህ አሁንም እያዝናኑን ይገኛሉ። ሜዳ ላይ ጎሎችን እያስቆጠሩ ይገኛሉ። እነዚህ ሁለት ተጫዋቾች እንግዲህ በጣም በትልቁ ነው አሁንም እየቀጠሉ የሚገኙትና በክሪስቲያኖ ሮናልዶም በሊዮኔል ሜሲም አሁንም እንግዲህ enjoy እያደረገን እየቀጠለን እንገኛለን። በዚህ ሳምንት ሁለቱም ተጫዋቾች ሁለት ሁለት ጎሎችን ያስቆጠሩበትን አጋጣሚ የተመለከትነው። እንግዲህ ወደ መጨረሻው መቃረቡን የምንመለከተው ለምሳሌ ሊዮኔል ሜሲ ከአርጀንቲና ብሔራዊ ቡድን ጋር የመጨረሻ የሜዳ ላይ ጨዋታውን ያደረገው ወይም ከዚህ በኋላ በአርጀንቲና ምድር የአርጀንቲናን ማሊያ ለብሶ ሊጫወት የሚችልበት እድል በጣም ጠባብ እንደሆነ ተመልክተናል። እንግዲህ ይሄ ወደ መጨረሻው ለመቃረቡ ትልቁ እንግዲህ ምልክት እንደሆነ ይታወቃል። ከዛ በተጨማሪ ሊዮኔል ሜሲ አንድ አስተያየትንም ሰጥቷል። በዓለም ዋንጫው ላይ የመሳተፍና ያለመሳተፍ ነገር እስካሁን የተረጋገጠ ጉዳይ አይደለም። እንግዲህ የአቅሜን ጉዳይ ተመልክቼ ወይም ደግሞ አካላዊ ጥንካሬን ተመልክቼ የሚወሰን ውሳኔ ነው። ገና 9 ወራት ያክል አካባቢ ይቀሩታልና ቶሎ ውሳኔ ላይ ለመድረስ አልቸኩልም የሚል አይነት ሀሳብን ሰጥቷል። እሱም እንግዲህ በትክክል ተናግሮታል። ወደ መጨረሻው እየቀረበ እንደሆነ ባውቅም ነገር ግን አሁንም በእግር ኳስ መዝናናትን እየቀጠልኩ እገኛለሁ ሲልም ጭምር ነበር ሊዮኔል ሜሲ የተናገረውና እንግዲህ ለበርከት ላሉ ዓመታት እነዚህን ሁለት ተጫዋቾች እንግዲህ በትልቁ ተመልክተናቸዋል፣ እያዝናኑን ቆይተዋል። አሁንም እንግዲህ በ38 እና በ40 ዓመታቸው አሁንም በትልቁ ደረጃ እያሳዩን ይገኛሉ። እድሜያቸው ቁጥር ብቻ እንደሆነ በትክክል እያሳዩን ነው የሚገኙትና ወደ መጨረሻው እየተቃረብንም ቢሆን መዝናናትን ከነዚህ ተጫዋቾች ማግኘት ይኖርብናል ብለን ነው የምናስበው። ወደ ሌሎች ስፖርታዊ ጉዳዮቻችን እንውሰዳችሁ ውድ ቤተሰቦቻችን፣ ማንቸስተር ዩናይትድን የተመለከቱ መረጃዎችን ነው የምንነግራቸው በቅድሚያ ማለት ነው። ሌሎችንም እግር ኳሳዊ ጉዳዮችን በተለይ ሌሎችንም ክለቦች የተመለከቱ ስፖርት ጉዳዮችን እናነሳለን። ከማንቸስተር ዩናይትድ ጋር በተያያዘ አዲሱ መረጃ ሊሆን የሚችለው የአንድሬ ኦናና ጉዳይ ነው። ማንቸስተር ዩናይትዶች እንግዲህ ባለፉት 2 ዓመታት በአንድሬ ኦናና እንግዲህ በርከት ያሉ ስህተቶች ምክንያት ውጤት ያጡባቸው ጨዋታዎች ለቁጥር የሚያዳግቱ ናቸው። በጣም በርከት ያሉ ቁጥሮችን ተመልክተናል እና በግብ ጠባቂ ስህተት ቀጥተኛ ጎሎች ከተቆጠሩባቸው ክለቦች መካከል በተለይ ማንቸስተር ዩናይትድ አንድሬ ኦናና ከመጣ በኋላ እንደዚህ አይነት ቁጥራዊ መረጃዎች ላይ በስፋት እየተመለከትነው እንገኛለን እና ማንቸስተር ዩናይትድ ቤት የግድ የግብ ጠባቂ ለውጥ መኖር እንደሚኖርበት ይሄ ዝውውር መስኮት ከመከፈቱ በፊት ጨምሮ ሲነገር የነበረ ነው። ነገር ግን ማንቸስተር ዩናይትድ በዚህ የዝውውር መስኮት በግብ ጠባቂ ቦታ ላይ በጣም በትልቁ የሰራበት ጊዜ ላይ አልነበረም። ይልቁንስ የማጥቃት አማራጮቹን በትልቁ ማስፋትና ከዛ በተጨማሪ ደግሞ እንዲሁም የአማካይ ስፍራ ላይ ወሳኝ ተጫዋቾችን ማምጣት ነበር አሰልጣኝ ሩበን አሞሪምም ትልቁ ምርጫቸው። የግብ ጠባቂ ቦታ እንግዲህ ተጨማሪ ነገሮች ወይም ደግሞ ተጨማሪ እንደሚሆን ይጠብቁ ነበር። ነገር ግን በዚህ የውድድር ዓመት ጅማሮ ላይ ያስመለከቱት የግብ ጠባቂዎቹ አቋም ግን ዩናይትድ ቶሎ ውሳኔው ላይ እንዲቀጥል እንግዲህ ወይም ደግሞ ሌሎች ውሳኔዎችን ግብ ጠባቂ ማምጣት ውሳኔ ላይ እንዲደርስም እንዳደረገው ጭምር ነው የተመለከትነው። ምክንያቱም በፕሪሚየር ሊጉ የመጀመሪያ ሳምንት ጨዋታዎች ላይ አልታይ ባይንደር የሰራቸው ተደጋጋሚ ስህተቶች፣ ከዛ በተጨማሪ አንድሬ ኦናና በዚህ የውድድር ዓመት በፕሪሚየር ሊጉ እንኳን እንግዲህ ቋሚ ሆኖ መሰለፍ እንኳን ባይችል ወይም የጨዋታ ጊዜያቶችን እንኳን ማግኘት ባይችል፣ ነገር ግን በካራባው ካፕ የግሪምስቢው ጨዋታ ላይ ተሰልፎ ነበርና በዛ ጨዋታ ላይ የሰራው ስህተት ማንቸስተር ዩናይትድን ትልቅ ዋጋ አስከፍሎታልና በዚህ ምክንያት ነው ማንቸስተር ዩናይትዶች ግብ ጠባቂ ለማስፈረም በትልቁ እንቅስቃሴዎችን ማድረግ የጀመሩትና የአልታይ ባይንደርን ጉዳይንም እንግዲህ ተመልክተናል በማንቸስተር ዩናይትድ ቤትና ሴኔ ላሜንስን ከሮያል አንትዋርፕ የመጡበትን አጋጣሚ ተመልክተናል በማንቸስተር ዩናይትድ ቤት። ሴኔ ላሜንስ እንግዲህ በቤልጅየም ሊግ ጥሩ ነገሮችን ማሳየት የቻለ አይነት ግብ ጠባቂ ነው። ቁጥራዊ መረጃዎቹን ከተመለከታችሁ ምናልባት የቤልጅየም ሊግ ዝቅ ያለ ሊግ ሊሆን እንደሚችል ምንም ጥያቄ የለውም ከተወዳጆቹ የአውሮፓ ታላላቅ ሊጎች ከምንላቸው። ነገር ግን በጣም አውሮፓ ላይ በጣም ጥሩ ቁጥር ካላቸው ግብ ጠባቂዎች መካከል በግንባር ቀደምትነት የሚጠቀስ ግብ ጠባቂ ነው የ23 ዓመቱ ሴኔ ላሜንስ። ማንቸስተር ዩናይትድ በዚህ የዝውውር መስኮት ከግብ ጠባቂ ጋር ስሙ ሲነሳ የሴኔ ላሜንስ የመጀመሪያው አይደለም። ከዛ በፊት ሌሎች ግብ ጠባቂዎችን የፓሪስ ሰን ዠርሜኑን ጂያንሉዊጂ ዶናሩማን ለማምጣት ሙከራዎችን ያደረገባቸው ጊዜያቶች ነበሩ። ከዛ በተጨማሪ ኤሚ ማርቲኔዝንም ለማምጣት የተንቀሳቀሰባቸው የዝውውር ቀናት እንደነበሩ የምናስታውሰው ጉዳይ ነውና እንግዲህ ከዛ ግን በመጨረሻም የ23 ዓመቱን ታዳጊ በማንቸስተር ዩናይትድ ቤትም ለረጅም ጊዜ አገልግሎት መስጠት የሚችል አይነት ግብ ጠባቂ ሴኔ ላሜንስን ከቤልጅየሙ ክለብ ሮያል አንትዋርፕ ማስፈረማቸው ይፋ መደረጉ የሚታወስ ነው። እንግዲህ የሴኔ ላሜንስ መምጣት ደግሞ በማንቸስተር ዩናይትድ ቤት ውስጥ ከሁለቱ አንዳቸው ማለትም ከአልታይ ባይንደር እና ከአንድሬ ኦናና ከሁለት አንዳቸው ክለቡን እንዲለቁ የሚያስገድድ አይነት ዝውውር እንደሆነ ምንም ጥያቄ የለውም። ምክንያቱም አንድሬ ኦናናን በቋሚነት መጫወትን ምርጫው ያደርጋል። ከዛ በተጨማሪ ደግሞ ሴኔ ላሜንስም ለቋሚነት ቦታ ነው ይህንን ቡድን የተቀላቀለውና አንድሬ ኦናና ሊለቅ እንደሚችል ከዚህ በፊት በርከት ያሉ መረጃዎች ሲወጡ ነበር። ምንም እንኳን እንግዲህ አንድሬ ኦናናን ለመግዛት በርከት ያሉ ክለቦች ፍላጎት ባያሳዩም ማለት ነው። ነገር ግን እንግዲህ ማንቸስተር ዩናይትድ በዚህ ሳምንት ግን አንድ ነገር ላይ መስማማቱን የሚያሳዩ መረጃዎች እየተመለከትን እንገኛለን። ማንቸስተር ዩናይትዶች እንግዲህ አሁን ላይ ከቱርኩ ክለብ ትራብዞን ስፖር ጋር መስማማታቸው የሚያሳዩ መረጃዎች እየወጡ ነው። የቱርክ ሱፐር ሊግ የዝውውር መስኮት እስካሁን እንዳልተዘጋ የሚታወቅ ጉዳይ ነውና የቱርኩ ክለብ ትራብዞን ስፖር ይህንን ተጫዋች ለማስፈረምም ከጫፍ መድረሱን የሚያሳዩ መረጃዎች ወጥተዋል። ከተጫዋቹ ጋርም ተስማምተዋል። ማንቸስተር ዩናይትድ እና ትራብዞን ስፖርም ቀደም ብለው ስምምነት ያደረጉትና እንግዲህ በቀጣይ አንድሬ ኦናና ወደ ቱርክ ሱፐር ሊግ የሚያመራበት እድል በጣም ሰፊ እንደሆነ እየተገለጸ ነው የሚገኘውና ከአሰልጣኝ ሩበን አሞሪም ጋርም አንዳንድ ግጭቶች ውስጥ እንደገባ የሚያሳዩ ነገሮች ያሉ፣ ከዛ በተጨማሪ ከክለቡም ጋርም ጥሩ ነገሮች የሉትም። ምክንያቱም አምና ማንቸስተር ዩናይትድ ከአውሮፓ ቻምፒየንስ ሊግ ቦታ ወይም አውሮፓ ቻምፒየንስ ሊግን ከሚያሳትፍ ቦታ እንግዲህ ርቀው ነበር ያጠናቀቁትና የአውሮፓ ቻምፒየንስ ሊግ ዘንድሮ ተሳታፊ እንዳልሆኑ ይታወቃልና በዚህ ምክንያትም እንግዲህ የቡድኑ ተጫዋቾች 25% ደሞዛቸውን እንዲቀንሱ ይገደዳሉ። ይሄ ህግ እንግዲህ ከዚህ በፊትም በማንቸስተር ዩናይትድ ቤት የነበረ ህግ ከመሆኑ ጋር በተያያዘ ይሄ ነገር እንዲፈጠር ተደርጓልና አንድሬ ኦናና በዚህ ምክንያት ደግሞ ደስተኛ እንዳልሆነ ተገልጿል። ክለቡም ደግሞ ኮንትራቱን አራዝሞለት ደሞዙን እንዲጨምርለትም ደግሞ ፍላጎት እንዳለው ጭምር የሚያሳዩ ነገሮችን ስንመለከት ነበርና በመጨረሻም ግን ማንቸስተር ዩናይትዶች አንድሬ ኦናናን ለመሸጥ መወሰናቸው ነው እየተገለጸ የሚገኘው። በቀጣይ እንግዲህ የቱርኩ ክለብ ትራብዞን ስፖር ውስጥም ልንመለከተው የምንችልበት እድል ሰፊ እንደሆነ ነው እየተገለጸ የሚገኘው። ሌላኛው ከማንቸስተር ዩናይትድ ጋር የሚነሳ ጉዳይ በአማካይ ስፍራ ላይ አሁንም ጥያቄዎች ይነሳሉ። ምንም እንኳን የክረምቱ የተጫዋቾች የዝውውር መስኮት እንግዲህ ቢዘጋም ማንቸስተር ዩናይትድ እንግዲህ ለወደፊቱ ካሁኑ እያቀደ ይገኛል። በጥር የዝውውር መስኮትና በሌሎች የዝውውር መስኮቶች ካሁኑ እቅዶቻቸውን እያሰፈሩ ነው የሚገኙት። ከእነዚህ መካከል ማንቸስተር ዩናይትዶች አሁን ላይም ካርሎስ ባሌባን እጅጉን እንደሚያደንቁት የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። በቀጣይ እንግዲህ የዝውውር መስኮቶች ሲከፈቱ ማንቸስተር ዩናይትድ ይህንን ተጫዋች ለማስፈረም በትልቁ ይንቀሳቀሳል ተብሎ ይታሰባል። ዩናይትዶች እንግዲህ ከገንዘቡ በተጨማሪ ግን የዚህ ተጫዋች ፍላጎትንም ሊያከብሩ ፍላጎቱ አላቸው። ተጫዋቹ ወደ ማንቸስተር ዩናይትድ መቀላቀልን ምርጫው እንዳደረገ የሚያሳዩ መረጃዎች እየወጡ ይገኛሉ። በመሆኑም የዚህ ተጫዋች ቀጣይ መዳረሻ ማንቸስተር ዩናይትድ ሊሆን የሚችልበት እድል እንዳለ እየተገለጸ ነው። በተለይ ማንቸስተር ዩናይትዶች እስከ 150 ሚሊዮን ዩሮ ጭምር ለዚህ ተጫዋች ሊያቀርቡ የሚችሉበት እድሎች እንዳሉ ጭምር እየተነገረ ይገኛል። ማንቸስተር ዩናይትድ ሙሉ ለሙሉ ይህን ተጫዋችን ለማስፈረምም በትልቁ እንቅስቃሴዎችን እያደረገ የሚገኝበት ጊዜ እንደሚመጣ ነው ዘገባዎች የሚያሳዩት። በተለይ የጥር ተጫዋቾች የዝውውር መስኮት አሊያ ደግሞ ምናልባት በጥር ተጫዋቾች የዝውውር መስኮት በርከት ያሉ ጥሩ ተጫዋቾችን ማስፈረም በጣም ከባድ ነው የሚሆን፣ ምክንያቱም በውድድር አጋማሽ ላይ ከመሆኑ ጋር በተያያዘ እንግዲህ ክለቦች ስለሚጎዱ ተጫዋቾችን የመሸጥ ፍላጎት የላቸውም በጥር ተጫዋቾች የዝውውር መስኮት። ነገር ግን በክረምት የተጫዋቾች የዝውውር መስኮት ይህንን ተጫዋች ግን ለማስፈረም ማንቸስተር ዩናይትድ በትልቁ ይንቀሳቀሳል ተብሎ ነው የሚጠበቀው። ነገር ግን ዩናይትዶች ብቻ አይደሉም እዚህ ተጫዋች ላይ ፍላጎት ይኖራቸዋል ተብሎ የሚጠበቀው። በቀጣይ ክረምት ሪያል ማድሪድን ጨምሮ ትልልቅ የሚባሉ የእንግሊዝ ክለቦችም ካርሎስ ባሌባን ለማስፈረም ወደ ዝውውር ገበያው ላይ ሊመጡበት እንደሚችሉ የሚያሳዩ ነገሮች ይኖራሉ ተብሎ ይታሰባል። ነገር ግን ማንቸስተር ዩናይትዶች ካሁኑ እቅዶችን እያወጡና የዚህን ተጫዋች የዝውውር ጉዳይንም ካሁኑ ለመፍታት ሙከራዎችን እያደረጉ እንዳለ የሚያሳዩ መረጃዎችን በስፋት ነው እየሰማን የምንገኘው። እንግዲህ ዩናይትዶች በዚህ የዝውውር መስኮት በዚህ ቦታ ላይ የሚጫወት ተጫዋች ለማምጣት በትልቁ እንቅስቃሴዎችን አድርገዋል ብሎ ማንሳት ይቻላል። ምንም እንኳን ካርሎስ ባሌባ የመጀመሪያ ምርጫቸው የነበረ ቢሆንም ነገር ግን ሌሎች ብዙ አማራጮች ነበሯቸው ወይም ብዙ አማራጮችንም ተመልክተዋል። ከነዚህ መካከል አንደኛው ኮነር ጋላገር ነው። የዝውውር መስኮቱ ወደ መጨረሻዎቹ ቀናት ሲቃረብ ማንቸስተር ዩናይትድ እንግዲህ የችኮላ ዝውውርን ለማድረግ ፍላጎቱ ነበረው። ኮነር ጋላገርን ከአትሌቲኮ ማድሪድ ለማስፈረም በጣም በትልቁ እንቅስቃሴዎችን እያደረገ እንደነበር ይገለጻል። በተለይ ደግሞ ተጫዋቹ እንግዲህ ወደ ማንቸስተር ዩናይትድ እና ወደ እንግሊዝ እግር ኳስ መመለስ ይፈልግ ነበር ኮነር ጋላገር። ከዩናይትድ ውጭ ግን ቶትናም ሆትስፐርስም የዚህ ተጫዋች ፈላጊ ነበር። አትሌቲኮ ማድሪዶች ይህንን ተጫዋች በቋሚነት ሽያጭ ብቻ ነው መሸጥ የሚፈልጉት። ነገር ግን ማንቸስተር ዩናይትዶች በአንጻሩ ተጫዋቹን በቋሚነት ሳይሆን በውሰት ለማስፈረም ነበር ጥረቶችን ሲያደርጉ እንደነበር የተመለከትነውና ማንቸስተር ዩናይትድ ይህንንም ተጫዋች ማሳካት ያልቻለበትን አጋጣሚ ተመልክተናል። ተጫዋቹን በአትሌቲኮ ማድሪድ እንዲቆይ ሆኗል። ሌላኛው አንጄሎ ስቲለርም ከማንቸስተር ዩናይትድ ጋር በጣም በትልቁ ስሙ ሲነሳ የነበረ ተጫዋች ነው። ተጫዋቹ ግን እንግዲህ የዓለም ዋንጫው በጣም ጥቂት ጊዜያቶች በቀሩበት ጊዜ ላይ ሊግ ቀይሮ እንግዲህ መቸገርን አይፈልግም። ከዛ በተጨማሪ ክለብም ቀይሮ አዲስ ከባቢን መልመድ አይፈልግም። በዓለም ዋንጫ ላይ በትልቁ መሳተፉ ፍላጎት እንዳለው ይነገራልና በዛው በነበረበት ስቱትጋርትም ክለብ መቆየት እንደሚፈልግና በዛም ሊግ ውስጥ ደግሞ ወይም በዛ ቡድን ውስጥ ደግሞ ጥሩ ነገሮችን ማሳየትና ለጀርመን ብሔራዊ ቡድን ለዓለም ዋንጫው መጣራትን ነው ፍላጎት እንዳለው እየተገለጸ የሚገኘው። በዚህ ምክንያትም ማንቸስተር ዩናይትድ ያቀረቡለትን ጥያቄ ውድቅ አድርጓል። አንጄሎ ስቲለርን ለማስፈረም ማንቸስተር ዩናይትድ ብቻ አልነበረም እንግዲህ ፍላጎት የነበረው፣ ሪያል ማድሪድን ጨምሮ ሌሎችም በተለይ ማንቸስተር ዩናይትዶች እስከ 150 ሚሊዮን ዩሮ ጭምር ለዚህ ተጫዋች ሊያቀርቡ የሚችሉበት እድሎች እንዳሉ ጭምር እየተነገረ ይገኛል። ማንቸስተር ዩናይትድ ሙሉ ለሙሉ ይህን ተጫዋችን ለማስፈረምም በትልቁ እንቅስቃሴዎችን እያደረገ የሚገኝበት ጊዜ እንደሚመጣ ነው ዘገባዎች የሚያሳዩት። በተለይ የጥር ተጫዋቾች የዝውውር መስኮት አሊያ ደግሞ ምናልባት በጥር ተጫዋቾች የዝውውር መስኮት በርከት ያሉ ጥሩ ተጫዋቾችን ማስፈረም በጣም ከባድ ነው የሚሆን፣ ምክንያቱም በውድድር አጋማሽ ላይ ከመሆኑ ጋር በተያያዘ እንግዲህ ክለቦች ስለሚጎዱ ተጫዋቾችን የመሸጥ ፍላጎት የላቸውም በጥር ተጫዋቾች የዝውውር መስኮት። ነገር ግን በክረምት የተጫዋቾች የዝውውር መስኮት ይህንን ተጫዋች ግን ለማስፈረም ማንቸስተር ዩናይትድ በትልቁ ይንቀሳቀሳል ተብሎ ነው የሚጠበቀው። ነገር ግን ዩናይትዶች ብቻ አይደሉም እዚህ ተጫዋች ላይ ፍላጎት ይኖራቸዋል ተብሎ የሚጠበቀው። በቀጣይ ክረምት ሪያል ማድሪድን ጨምሮ ትልልቅ የሚባሉ የእንግሊዝ ክለቦችም ካርሎስ ባሌባን ለማስፈረም ወደ ዝውውር ገበያው ላይ ሊመጡበት እንደሚችሉ የሚያሳዩ ነገሮች ይኖራሉ ተብሎ ይታሰባል። ነገር ግን ማንቸስተር ዩናይትዶች ካሁኑ እቅዶችን እያወጡና የዚህን ተጫዋች የዝውውር ጉዳይንም ካሁኑ ለመፍታት ሙከራዎችን እያደረጉ እንዳለ የሚያሳዩ መረጃዎችን በስፋት ነው እየሰማን የምንገኘው። እንግዲህ ዩናይትዶች በዚህ የዝውውር መስኮት በዚህ ቦታ ላይ የሚጫወት ተጫዋች ለማምጣት በትልቁ እንቅስቃሴዎችን አድርገዋል ብሎ ማንሳት ይቻላል። ምንም እንኳን ካርሎስ ባሌባ የመጀመሪያ ምርጫቸው የነበረ ቢሆንም ነገር ግን ሌሎች ብዙ አማራጮች ነበሯቸው ወይም ብዙ አማራጮችንም ተመልክተዋል። ከነዚህ መካከል አንደኛው ኮነር ጋላገር ነው። የዝውውር መስኮቱ ወደ መጨረሻዎቹ ቀናት ሲቃረብ ማንቸስተር ዩናይትድ እንግዲህ የችኮላ ዝውውርን ለማድረግ ፍላጎቱ ነበረው። ኮነር ጋላገርን ከአትሌቲኮ ማድሪድ ለማስፈረም በጣም በትልቁ እንቅስቃሴዎችን እያደረገ እንደነበር ይገለጻል። በተለይ ደግሞ ተጫዋቹ እንግዲህ ወደ ማንቸስተር ዩናይትድ እና ወደ እንግሊዝ እግር ኳስ መመለስ ይፈልግ ነበር ኮነር ጋላገር። ከዩናይትድ ውጭ ግን ቶትናም ሆትስፐርስም የዚህ ተጫዋች ፈላጊ ነበር። አትሌቲኮ ማድሪዶች ይህንን ተጫዋች በቋሚነት ሽያጭ ብቻ ነው መሸጥ የሚፈልጉት። ነገር ግን ማንቸስተር ዩናይትዶች በአንጻሩ ተጫዋቹን በቋሚነት ሳይሆን በውሰት ለማስፈረም ነበር ጥረቶችን ሲያደርጉ እንደነበር የተመለከትነውና ማንቸስተር ዩናይትድ ይህንንም ተጫዋች ማሳካት ያልቻለበትን አጋጣሚ ተመልክተናል። ተጫዋቹን በአትሌቲኮ ማድሪድ እንዲቆይ ሆኗል። ሌላኛው አንጄሎ ስቲለርም ከማንቸስተር ዩናይትድ ጋር በጣም በትልቁ ስሙ ሲነሳ የነበረ ተጫዋች ነው። ተጫዋቹ ግን እንግዲህ የዓለም ዋንጫው በጣም ጥቂት ጊዜያቶች በቀሩበት ጊዜ ላይ ሊግ ቀይሮ እንግዲህ መቸገርን አይፈልግም። ከዛ በተጨማሪ ክለብም ቀይሮ አዲስ ከባቢን መልመድ አይፈልግም። በዓለም ዋንጫ ላይ በትልቁ መሳተፉ ፍላጎት እንዳለው ይነገራልና በዛው በነበረበት ስቱትጋርትም ክለብ መቆየት እንደሚፈልግና በዛም ሊግ ውስጥ ደግሞ ወይም በዛ ቡድን ውስጥ ደግሞ ጥሩ ነገሮችን ማሳየትና ለጀርመን ብሔራዊ ቡድን ለዓለም ዋንጫው መጣራትን ነው ፍላጎት እንዳለው እየተገለጸ የሚገኘው። በዚህ ምክንያትም ማንቸስተር ዩናይትድ ያቀረቡለትን ጥያቄ ውድቅ አድርጓል። አንጄሎ ስቲለርን ለማስፈረም ማንቸስተር ዩናይትድ ብቻ አልነበረም እንግዲህ ፍላጎት የነበረው፣ ቸልሲም የዚህ ተጫዋች ፈላጊ እንደነበር ይነገራል።
እንዲሁ ደግሞ ከዚያ በተጨማሪ ደግሞ የዚህ ተጫዋች ማለት በርከት ያሉ ክለቦችም እዚህ ተጫዋች ላይ ፍላጎት እንደነበራቸው የሚያሳዩ መረጃዎች ይወጣሉ። በተለይ አሰልጣኝ ሻቪ አሎንዞ የመሀል ሜዳ ቦታውን ለማጠናከር እንግዲህ በትልቁ ፍላጎት ከነበራቸው እንግዲህ ቡድኖች መካከል አንደኛው እንግዲህ የሻቪ አሎንዞ ሪያል ማድሪድ ነውና ይህንን ተጫዋች በማስፈረም ቡድኑን ማጠናከር ላይ ትልቁን እንግዲህ ፍላጎት እንደነበራቸው የሚያሳዩ ነገሮችን ተመልክተናል። በአጠቃላይ አንጄሎ ስቲለር እንግዲህ ለማንቸስተር ዩናይትድ ጥሩ ፊርማ ሊሆን እንደሚችል ሲገመት ነበር፣ ሳይሳካ ቀርቷል። ሌላኛው አደም ዋርተን ነው። አደም ዋርተንንም ለማስፈረም ማንቸስተር ዩናይትዶች እንቅስቃሴ አድርገው እንደነበር የሚያሳዩ ነገሮችን ተመልክተናል። አደም ዋርተን ግን ከክሪስታል ፓላስ በዚህ የዝውውር መስኮት የሚለቅ አይነት ተጫዋች እንዳልሆነ የሚያሳዩ መረጃዎች እያሳዩ ይገኛሉ። በዚህ የዝውውር መስኮት አልተሳካላቸውም አደም ዋርተንን ለማስፈረም። በሚቀጥለው ክረምት የተጫዋቾች የዝውውር መስኮት ደግሞ ይህንን ተጫዋች ለማስፈረም በጣም ትልቅ ፉክክሮች ሊጠብቃቸው እንደሚችል ይነገራል። ሪያል ማድሪድም በዚህ የዝውውር መስኮት የዚህ ተጫዋች አድናቂ እንደነበር ቢነገርም ነገር ግን ክለቡ እንግዲህ ይህንን ተጫዋች ለቋል ተብሎ ስላልተጠበቀም በዚህ ምክንያትም አሁን ላይ ይህ ተጫዋች እንግዲህ በክሪስታል ፓላስ ቢቆይም በሚቀጥሉት ክረምትና በጥር ተጫዋቾች የዝውውር መስኮት ግን ይህንን ተጫዋች ለማስፈረም ትልቅ ፉክክሮች ይመጣሉ ተብሎ ነው የሚታሰበው። ከነዚህ መካከል ደግሞ ማንቸስተር ዩናይትድ እና እንዲሁ ደግሞ ሪያል ማድሪድም ሌሎችም የእንግሊዝ ክለቦች እነ ቸልሲ የዚህ ተጫዋች ትልቅ ፈላጊዎች ሆነው ብቅ እንደሚሉ ነው የሚያሳዩ መረጃዎችን በስፋት እየተመለከትን የምንገኘው። በአጠቃላይ ግን ማንቸስተር ዩናይትድ በጥር ተጫዋቾች የዝውውር መስኮት አሊያም በክረምት ተጫዋቾች የዝውውር መስኮት እዚህ ቦታ ላይ ተጫዋቾችን ማስፈረማቸው አይቀሬ ነው። በአንጻሩ ደግሞ ይህንን ቡድን እንግዲህ ሊለቁ የሚችሉ ተጫዋቾችም ይኖራሉ ተብሎ ይታሰባል። እስከዛው ግን በዚህ ቡድን ውስጥ እንግዲህ የተለያዩ ጥገናዎችን አድርጎ አሰልጣኝ ሩበን አሞሪም ጥሩ ቡድን ለማዘጋጀትም ሙከራዎችን ያደርጋል ተብሎ ነው የሚጠበቀው። ሊቨርፑልን የተመለከቱ መረጃዎችን ደግሞ እንንገራችሁ። ሊቨርፑል በዚህ የዝውውር መስኮት በጣም ጥሩ የሚባሉ ዝውውሮችን ካደረጉ ክለቦች መካከል አንደኛው እንደሆነ ይታወቃል። ነገር ግን ሊቨርፑሎች ለወደፊቱ እንግዲህ ከወዲሁ እያቀዱ እንደሚገኙ የሚያሳዩ መረጃዎች ያሳያሉ። ከእነዚህ መካከል አንደኛው የሞሐመድ ሳላህን ጉዳይ በደንብ እያሰቡበት እንደሆነ ነው ዘገቦች እያሰቡ የሚገኙት። ምክንያቱም ሞሐመድ ሳላህ እንግዲህ በዚህ የክረምት የተጫዋቾች የዝውውር መስኮት የ2 ዓመታት ኮንትራት መፈረሙ የሚታወስ ጉዳይ ነው። እንግዲህ የ2 ዓመታት ኮንትራት ነው የፈረመው። ስለዚህ በሚቀጥሉት 2 ዓመታት እንግዲህ ሊቨርፑልን ያገለግላል ተብሎ ነው የሚታሰበው። ነገር ግን ሊቨርፑል በሚቀጥለው ክረምት ይህንን ተጫዋች ስለመተካት ሊያስቡ የሚችሉበት እድል በጣም ሰፊ ነው ተብሎ ይታሰባል። ይህንን የዝውውር መስኮትም ኮንትራቱን ያደሱለት በጣም ከብዙ ጥያቄዎች በኋላ እንደነበር ይነሳል። በተለይ ተጫዋቹ ሊለያይ የሚችልበት እድል በጣም ሰፊ እንደነበረ የሚያሳዩ መረጃዎች ሲወጡ እንደነበር እናስታውሳለን። ነገር ግን በመጨረሻም ከሊቨርፑል ጋር ለመቆየት እንግዲህ ሁለቱ አካላት ሊቨርፑልና ሞሐመድ ሳላ የተስማሙበትን መንገድ የምናስታውሰው ጉዳይ ነው። እንግዲህ የ2 ዓመታት ኮንትራት ነው የፈረመው። በሚቀጥለው ክረምት የዝውውር መስኮት ሲመጣ ደግሞ ተጫዋቹ አንድ ዓመት ኮንትራት ይቀረዋል። ሊቨርፑሎች ምናልባት ከዚህ ተጫዋች ገንዘብን ማግኘት ከፈለጉ ቀጣዩ ክረምት ጥሩ ጊዜ ሊሆንላቸው እንደሚችል ይታመናል። ምክንያቱም ይህንን ተጫዋች ለማስፈረም የሳዑዲ አረቢያ ክለቦች በጣም ብዙ ረብጣ ሚሊየን ፓውንዶችን ይዘው እንግዲህ የሊቨርፑልን በር ያንኳኩበት ጊዜ እጅግ በጣም በርካታ ናቸው። አምና የዝውውር መስኮት፣ በዚህ የዝውውር መስኮት ኮንትራቱን ከመፈረምም በፊት በርከት ያሉ ጥያቄዎች ቀርበውለት ነበር። ከአል ኢቲሃድ፣ ከአል ሂላል ጭምር እንዲሁ ከአል አህሊም ጭምር የቀረቡላቸው ጥያቄዎች እንደነበሩ ይታወሳልና በሚቀጥለው ክረምት የተጫዋቾች የዝውውር መስኮት ሊቨርፑል ከሙሐመድ ሳላህ ገንዘብን ማግኘት የሚያለም ከሆነ ወይም ከሳዑዲ የሚመጡለትን ጥያቄዎች ተቀብሎ ትልቅ ገንዘቦችን መቀበል የሚፈልግ ከሆነ በሚቀጥለው ክረምት ይህንን ተጫዋች ስለመሸጥ ሊያስብ እንደሚችል አንዳንድ የመረጃ ምንጮች እየገለጹ ይገኛሉ። ይህንን እንግዲህ ከተመለከትን በኋላ በርከት ያሉ ስሞች እንግዲህ ከሊቨርፑል ጋር በቀጣዩ የዝውውር መስኮት ላይ ሊነሱ ይችላሉ ተብለው የሚጠበቁ ተጫዋቾች እንዳሉና ሊቨርፑልም እቅዶቻቸው ውስጥ እንዳስገቧቸው እንግዲህ መሐመድ ሳላህ ጥቂት የውድድር ዓመታትን ነው ከዚህ በኋላ በሊቨርፑል ቤት ሊያገለግል እንደሚችል የሚታወቀው፣ ምክንያቱም ከእድሜው መግፋት ጋርም በተያያዘ ማለት ነውና ስለዚህ ሊቨርፑሎች ከወዲሁ ተተኪዎችን እያሰቡ ይገኛሉ። በርከት ያሉ ስሞች በዛ ቦታ ላይ ስማቸው እየተነሱም ይገኛሉ። አንደኛው እንግዲህ የባየር ሙኒኩ ፈረንሳዊ ተጫዋች የሆነው ሚኬል ኦሊሴ ነው። ይህ ተጫዋች እንግዲህ በክሪስታል ፓላስ ቤት በነበረበት ጊዜም እጅግ ድንቅ performance ን ከሚያሳዩ ተጫዋቾች መካከል አንደኛው ነው። በተለይ ከኤቤሪቼ ኢዜ ጋር የፈጠሩት ጥምረት ደግሞ በርካቶች የሚያስታውሱት ነው። ከዢያን ፊሊፕ ማቴታ ጋርም ጭምርና በጣም ጥሩ ጥምረትን ፈጥረው ነበር በእንግሊዝ ፕሪሚየር ሊግ። ከዛ በተጨማሪ ወደ ጀርመኑ ባየር ሙኒክ ከማምራቱ በፊትም ወደ ቸልሲ፣ ወደ ማንቸስተር ዩናይትድ እና ወደ ሌሎች የእንግሊዝ ክለቦች ሊያመራ የሚችልበት እድሎች አሉ ሲባሉ ነበር። ነገር ግን በመጨረሻው ሰዓት ነው ባየር ሙኒክ ይህንን ዝውውር ያደረገው። ተጫዋቹ ደግሞ superstar እንደሆነ ወደ ባየር ሙኒክ ከሄደ በኋላ በደንብ እያሳየ ነው የሚገኘው።
አምና በነበረው የውድድር ዓመት ላይ ለጀርመኑ ክለብ ባየር ሙኒክ በጣም ብዙ ግብና አሲስቶችን ማድረግ የቻለ ተጫዋች እንደሆነ ተመልክተናል። ከዛ በተጨማሪ ደግሞ በዚህ የውድድር ዓመትም ያንን ፎርሙን እያስቀጠለ ነው የሚገኘው። ለፈረንሳይ ብሔራዊ ቡድን አሁን ላይ ቋሚ ተብለው ከሚታሰቡ ተጫዋቾች መካከል ወይም ደግሞ ፈረንሳይ አሏት ተብለው ከሚታሰቡ ተጫዋቾች መካከል አንደኛው ነው ሚኬል ኦሊሴ እና በጣም ጥሩ talented የሆነ ተጫዋች እንደሆነ ይነገራል። ከዚህ ተጫዋች ጋር በተያያዘ ሁለት ነገሮች ናቸው የሚነሱት። አንደኛ ሊቨርፑል ይህንን ተጫዋች ለማስፈረም እንቅስቃሴዎችን ሊያደርግ እንደሚችል እና እንዲሁ ደግሞ የሞሐመድ ሳላህም ተተኪ ለማድረግ ሊያመጣው እንደሚችል የሚያሳዩ መረጃዎች እየወጡ ሲሆን፣ ሌላኛው ደግሞ እየተመለከትን የምንገኘው መረጃ ደግሞ ምናልባት እንግዲህ ሚኬል ኦሊሴን በሚቀጥሉት ክረምት እንግዲህ ከባየር ሙኒክ ጋር ሊለቁ ከሚችሉ ተጫዋቾች መካከል አንደኛው ነው ተብሏል። እንግዲህ በብቃቱ በጣም ጥሩ የሚባል ደረጃ ላይ ያለ ቢሆንም ነገር ግን እንግዲህ የማይለቅበት ምክንያት እንግዲህ ወይም ደግሞ ላይለቅ ይችላል ብለን የምንደመደበበት ነገር የለም የሚል መረጃን ፍሎሪያን ፕሌተንበርግ ሲያወጣ ተመልክተነዋል። ይህ ሰው በጀርመን ላይ እንግዲህ የሚዘገቡ የዝውውር ዜናዎችን በተመለከተ በጣም ታማኝ ከሚባሉ የመረጃ ምንጮች አንደኛው ነው ፍሎሪያን ፕሌተንበርግ እና ምናልባት ሚኬል ኦሊሴም ስለ መውጣት ሊያስብ ይችላል የሚል አይነት ሀሳብን ጭምር ነው እያጋራ የሚገኘው። ነገር ግን ባየር ሙኒኮች ይህንን ኮከብ ተጫዋቻቸውን በቀላሉ ግን ይለቁታል ተብሎ ማሰብ በጣም ከባድ ሊሆን የሚችልበት እድሎች እንዳሉ ነው የሚነገረው። በአጠቃላይ ግን እንግዲህ ሊቨርፑሎች ሞሐመድ ሳላህን ለመተካት ከያዟቸው ቀዳሚ ምርጫዎች መካከል አንደኛው ፈረንሳዊው ሚኬል ኦሊሴ እንደሆነ ነው እየተገለጸ የሚገኘው። ቶማስ ሙለር በቅርቡ አንድ ሀሳብን ሰጥቷል። የባየር ሙኒክ የወደፊቱ በጣም ኮከብ ተጫዋች እንግዲህ ሚኬል ኦሊሴ ነው ሲልም ጭምር ሀሳቡን ሰጥቶለት ነበርና በቀጣይ እንግዲህ ከዚህ ክለብ ጋር ከባየር ሙኒክ ጋር በቀላሉ ይለያያሉ ወይ? በርካቶች ከባድ ነው ብሎ እንደሚያምኑ ነው ዘገባዎቹ እያሰፈሩ የሚገኙት። ሌሎች ተጫዋቾችም አሉ ሊቨርፑሎች የሚያስቧቸው። ከነዚህ መካከል ሮድሪጎ ጎይሽ ሌላኛው እጩ ዝርዝር እንደሆነ ይነገራል። ሮድሪጎ ጎይሽን ለማስፈረም በዚህ የዝውውር መስኮት ሊቨርፑል ብቻ ሳይሆን በርከት ያሉ የአውሮፓ ክለቦች፣ በርከት ያሉ የእንግሊዝ ክለቦች አርሰናልና ሲቲም ጨምረው ይህንን ተጫዋች ለማስፈረም በጣም በትልቁ ጥረት ያደረጉበትን አጋጣሚ የምናስታውሰው ጉዳይ ነው። ነገር ግን ተጫዋቹ በዛው በሪያል ማድሪድ መቆየትን በመጨረሻ ምርጫው አድርጓል። ነገር ግን እንግዲህ በሚቀጥለው ክረምት አሊያ ደግሞ በጥር ተጫዋቾች የዝውውር መስኮትም ተጫዋቹ ሊለቅ እንደሚችል የሚያሳዩ መረጃዎች አሉ። ምክንያቱም ከፊታችን የዓለም ዋንጫ ይደረጋልና በእነዚህ 6 ወራት እስከ ጥር ተጫዋቾች የዝውውር መስኮት ድረስ ይህ ተጫዋች በሪያል ማድሪድ ቤት የቋሚ ተሰላፊነትን ቦታ ማግኘት የማይችል ከሆነ እንግዲህ በቀጣዩ የዓለም ዋንጫ ላይ ለመሳተፍ ሲል ወደ ሌሎች ክለቦች ሄዶ በቋሚነት መጫወት የሚችልበትን አጋጣሚዎችን መፍጠር ይኖርበታል ተብሎ እንደሚጠበቅ ነው ዘገባዎች እያሳዩ የሚገኙትና በተለይ ደግሞ እንደተነገረው ከሆነ ተጫዋቹ ከቪኒሲዮስ ጁኒየር ጋር ለቦታው መታገል አለበት ብለው በርካቶች እያነሱ ይገኛሉ። ቪኒሲዮስ ጁኒየር እና እንዲሁ ደግሞ ሮድሪጎ ጎይሽ በዛው በግራው የማጥቃት ክፍል ላይ ለመሰለፍ ፉክክሮችን ያደርጋሉ ተብሎ ይጠበቃል። ቪኒ ደግሞ በዚህ ቡድን ውስጥ ወሳኝ ከሚባሉ ተጫዋቾች መካከል አንደኛው ነውና ሮድሪጎ በዚህ የውድድር ዓመት በሪያል ማድሪድ እስከ ቆየ ድረስ ምናልባት በተጠባባቂ ወንበር ላይ ተደጋጋሚ ጨዋታዎች ላይ ልንመለከት የምንችልበት እድል በጣም ሰፊ ሊሆን የሚችልበት እድል እንዳለ ነው እየተገለጸ የሚገኘው። ይህንን ደግሞ በጥር ተጫዋቾች የዝውውር መስኮት አሊያም በክረምት የተጫዋቾች የዝውውር መስኮት በተለይ ግን እንግዲህ ይህንን 6 ወር በተደጋጋሚ መሰለፍ የማይችል ከሆነ ግን በጥር ተጫዋቾች የዝውውር መስኮት ይህ ተጫዋች ስለመልቀቅ በድጋሚ ስሙ ሊነሳ የሚችልበት እድል ይኖራል ተብሎ ይታሰባል። ምክንያቱም ተጫዋቹ በዓለም ዋንጫ ላይ በቶሎ መካፈል እንደሚፈልግ ስለተናገረ እንደሆነ ነው ዘገባዎች የሚያሳዩትና ይህ ተጫዋች በቀጣይ ምናልባት ሊቨርፑል ሞሐመድ ሳላህን ለመተካት ካሰቧቸው ተጫዋቾች መካከል አንደኛው ሊሆን እንደሚችል የሚያሳዩ ነገሮችን ነው እየተመለከትን የምንገኘው። ሌላኛው በዚህ የክረምት የተጫዋቾች የዝውውር መስኮት በርከት ያሉ ክለቦች ይህንን ተጫዋች ለማስፈረም ጥረቶችን አድርገው ነበር። በተለይ ደግሞ የጀርመኑ ክለብ ባየር ሙኒክ፣ እንግሊዝ ውስጥ አርሰናል፣ ቼልሲ እና ሊቨርፑልን ጨምሮ ሌሎች ክለቦችም በጣሊያን እነ ናፖሊ በርከት ያሉ ክለቦች ይህንን ተጫዋች ለማስፈረም ፍላጎቱ ነበራቸው። ይህ ተጫዋች ቤልጅማዊው እንግዲህ ታዳጊ ተጫዋች የሆነው የኦሎምፒክ ሊዮኑ ማሊክ ፎፋና ነው። ይህንን ተጫዋች ለማስፈረም ነው እንግዲህ በርከት ያሉ ክለቦች እንቅስቃሴዎችን ሲያደርጉ እንደነበር የተመለከትነውና በሊቨርፑል ቤትም መሐመድ ሳላህን ለመተካት እጩ ይሆናሉ ተብሎ ከሚጠበቁ ተጫዋቾች መካከል አንደኛው እንደሚሆን ነው በርካቶች እያነሱ የሚገኙትና ማሊክ ፎፋና በተለይ በዚህ የዝውውር መስኮት እንግዲህ እሱም ተናግሯል። ወደ ትልልቅ ክለቦች እንግዲህ የማምራት ብዙ ጥያቄዎች ቀርበውልኝ ነበር፣ ነገር ግን እኔ ምርጫዬን በዚሁ በሊዮን መቆየትን አድርጌያለሁ። በቀጣይ በክረምት በሚደረገው የዓለም ዋንጫ ላይ ቤልጅየምን ወክዬ መጫወት ፈልጋለሁና ለቤልጅየም ለመጫወት ደግሞ ለዓለም ዋንጫ ላይ ለመካፈል በቋሚነት መጫወት ያስፈልገኛል። ስለዚህ በሊዮን ይህንን የውድድር ዓመት ለመቆየትም እሞክራለሁ ሲልም ጭምር ነው የተናገረው። ቸልሲና ሊቨርፑል ይህንን ተጫዋች ለማስፈረም በጣም በትልቁ እንቅስቃሴዎችን አድርገዋል። የዳቪድ ሞይሱ ኤቨርተን፣ ከዛ በተጨማሪ አርሰናልን በአንዳንድ አጋጣሚዎች ከዚህ ተጫዋች ጋር ስሙ ሲነሳ የነበረ ሌላኛው ክለብ እንደሆነ በርካቶች ያነሳሉና ይህንን ተጫዋች በተመለከተ በርከት ያሉ ጥያቄዎች የቀረቡ የነበረ ቢሆንም ነገር ግን ተጫዋቹ እዛው በፈረንሳይ በኦሎምፒክ ሊዮን መቆየትን ምርጫው እንዳደረገ የሚያሳዩ ዘገባዎች ናቸው እየወጡ የሚገኙት። ውድን የተከበራችሁ ቤተሰቦቻችን፣ ከፉአድ ባህሩ የዩቲዩብ ቻናላችን ላይ የዛሬ ያዝንላችሁ ፕሮግራማችን ይህንን ይመስል ነበር። ቆይታችሁ ከኛ ጋር ስለነበር ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርጌያለሁ። ከመላው የስቱዲዮ ባለሙያዎች ጋር በመሆን ከእናንተ ጋር ቆይታን ሳደርግ ነበር። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርጌ ነው የማመሰግናችሁ። በቀጣይ የተለያዩ ርዕሰ ጉዳዮችን ይዘን ደግሞ በድጋሚ ስፖርታዊ መረጃዎችን ወደ እናንተ ለማድረስ በድጋሚ የምንገናኝ ነው የሚሆነው። ስለተከታተላችሁኝ፣ ስላደመጣችሁኝ ግን ከልብ አድርጌ አመሰግናለሁ። መልካም ጊዜ፣ መልካም ቀን እንዲሆንላችሁ ጭምር ነው በአክብሮት የምመኘው።